በመጀመሪያ ደረጃ የኢሳይያስ desperate የሆነ ጸሎት አለ። ከልቡ የመነጨ አስደናቂ የሆነ ክብር የሞላበት ግን ደግሞ desperation የሞላበት ጸሎት ሲጸልይ ነው የምናየው ኢሳይያስ። ስለዚህ የመጀመሪያውን ሀሳብ የኢሳይያስ desperate ጸሎት ምን እንደሆነ እናያለን ማለት ነው። ቁጥር 1 ላይ ሰማዮችን ቀደህ ምነው ብትወርድ ያለበት ጉዳይ በጣም ትልቅ ጉዳይ እንዳለ ለማስተዋል እንችላለን ማለት ነው። የጠፈር ምርምር የሳይንስ ሊቃውንት እንደሚነግሩን ከሆነ በዓለማችን ላይ በህዋ ውስጥ፣ በ cosmos ውስጥ ከ100 ቢሊዮን በላይ ጋላክሲዎች አሉ። ከ100 ቢሊዮን በላይ ጋላክሲዎች አሉ። እሱ ብቻ አይደለም። በእያንዳንዱ ጋላክሲ ቢያንስ ከ200 እስከ 300 የሚያክል፣ እስከ 400 የሚያክሉ ሚሊዮን ከዋክብቶች አሉ። በእያንዳንዱ ጋላክሲ ውስጥ ማለት ቢያንስ ቢያንስ ከ200 እስከ 400 ሚሊዮን የሚቆጠሩ ጋላክሲዎች አሉ። ስለዚህ ሰማያት በሚልበት ጊዜ multiplicity እንዳለው ልታዩ ትችላላችሁ። ሰማያት በሚልበት ጊዜ እነዚህ ሁሉ ጋላክሲዎች፣ እነዚህ ሁሉ ህዋዎች፣ እነዚህ ሁሉ ከዋክብት፣ በስንትና ስንት ትሪሊየን የሚቆጠሩ ከዋክብቶች በሙሉ ማሰብ ነው። ስለዚህም ደግሞ ልናስብ እንችላለን። እንዳውም በቅርብ ዓመታት Hubble telescope የሚባል discover ስላደረጉ በዚያ ቴሌስኮፕ ምክንያት ከዚህ በፊት ያላዩዋቸው ነገሮች ብዙ ነገር ማስተዋል እንደቻሉ በየጊዜው ይነግሩናል። Update ይደረጋል። ስለዚህም ደግሞ አነባለሁ፣ article ኦችን አነባለሁ እና fascinating ነው። በጣም የሚያስገርም ነገር እንደሆነ ልንመለከት እንችላለን። እንደደረሱበት ከሆነ የሚገርመው ነገር በእያንዳንዱ ሰከንድ፣ every second፣ አሁን በምናገርባት ሰከንድ እንኳ ሳይቀር፣ every single second ከእግዚአብሔር አፍ አንድ ብርሃን ይወጣል። Magnificent የሆነ ብርሃን። ይሄ ብርሃን ምናልባት ከመሬት በብዙ ሚሊዮን የሚቆጠር የሚገዝፍ ትልቅ ብርሃን ሊሆን ይችላል። Every single second ከአፉ ብርሃናትን የሚያወጣ እግዚአብሔር፣ majestic የሆነ እግዚአብሔር፣ ትልቅ የሆነ እግዚአብሔር፣ ክቡር የሆነ እግዚአብሔር፣ በእነዚህ ህዋ ውስጥ የሚንቀሳቀስ የሚያድር እግዚአብሔር። እንደዚህ ብላችሁ ጸልዩ ተባለ። እንዳውም በሰማያት የምትኖር እንደተባለ፣ በእነዚህ ሁሉ ጋላክሲዎች ላይ የምትኖር፣ በእነዚህ ሁሉ ህዋዎች ውስጥ የምትኖር፣ በእነዚህ ከዋክብቶች ውስጥ የምትኖር እግዚአብሔር ለማለት ነው። ይህ እግዚአብሔር የሚገርመው ነገር ባለፈው ጊዜ አይተነው ይሆናል ብዬ አስባለሁ። ይሄ እግዚአብሔር ለካ፣ ይሄ genius የሆነ እግዚአብሔር ለካ፣ ይሄ አዋቂ የሆነ እግዚአብሔር ለካ የኔ አባት ነው። አባታችን ሆይ ብላችሁ ጸልዩ ይላል። አስገራሚ ነገር ነው። አባቴ መሆኑ ብቻ ሳይቀር፣ አባታችን መሆኑ ብቻ ሳይሆን ከዚህ በላይ ደግሞ የሚገርመው ነገር የዕለት እንጀራችን ስጠን ለዛሬ። Daily affair ውስጥ ገብቶ እንኳን የሚገደው እግዚአብሔር ስለ ዕለት እንጀራ በላ አልበላ፣ ጠጣ አልጠጣ፣ ለበሰች አልለበሰች care የሚወስድ እግዚአብሔር፣ የሚገደው እግዚአብሔር፣ ሩህሩህ የሆነ አባት እግዚአብሔር፣ ስለ ዕለት እንጀራ እንኳን ሳይቀር የሚገደው እግዚአብሔር ለማለት ነው። ስለዚህ ኢሳይያስ ሰማዮችን ቀደህ ምነው ብትወርድ በሚልበት ጊዜ፣ ይህንን ጸሎት በሚጸልይበት ጊዜ የመጀመሪያው ነገር የሚያሳየን ነገር የነበረው desperation፣ ምን ያህል ከባድ ነገር በእግዚአብሔር ፊት እያቀረበ እንዳለ የሚያሳየን፣ desperation ነው የሚያሳየን፣ የልቡ ጭካኔ ነው የሚያሳየን፣ ከእግዚአብሔር expect የሚያደርገው ነገር miraculous የሆነ ነገር እንደሆነ ነው የሚያሳየን። ምነው ሰማያትን ቀደህ ብትወርድ የሚለው ሀሳብ። ከዚያም ሌላ ደግሞ እግዚአብሔር ይህንን ጸሎት ሰምቶ ሰማያትን ሰንጥቆ ሊወርድ የሚችል እግዚአብሔር እንደሆነ በማወቅ ነው የሚጸልየው። ሊያደርግ እንደሚችል፣ ሰማያትን ሰንጥቆ ሊወርድ እንደሚችል፣ አስደናቂ የሆነ ነገር ሊያደርግ እንደሚችል፣ ስራውን መፈጸም እንደሚችል፣ ሊከናወን የሚችል ታላቅና የከበረ ስራ ማከናወን እንደሚችል እያወቀ ነው የሚጸልየው። እሱ ብቻ አይደለም የሚያስገርመው ነገር። ሌላው የሚያሳየን ደግሞ ከእነዚህ ሁሉ ብርሃናት በላይ እግዚአብሔር የሚገደው ስለ እነዚህ ብርሃናት ሳይሆን፣ ስለ እነዚህ ጋላክሲዎች ሳይሆን፣ ስለ እነዚህ ብርሃናት ሳይሆን፣ ከዋክብቶች ሳይሆን፣ እግዚአብሔር የሚገደው ስለ ልጆቹ ነው፣ ስለ ሕዝቡ ነው፣ ስለ ባሮቹ ነው። እግዚአብሔር ይገደዋል በእርግጥ ነው። ስለዚህም ደግሞ የሰውን እንባ ሊያብስ የሚችል እግዚአብሔር፣ የሰውን ውድቀት አስቦ ከውድቀት ሊያነሳ የሚችል እግዚአብሔር፣ የሰውን ሐዘን መንጥቆ ሊያወጣ የሚችል እግዚአብሔር፣ ከችግሩ ፈጽሞ ሊፈታ የሚችል እግዚአብሔር፣ አስደናቂ የሆነ ጣልቃ ገብነት ሊገባ የሚችል እግዚአብሔር፣ ሳይክሉን መበጠስ የሚችል እግዚአብሔር እንደሆነም ያሳየናል። ይሄ አስገራሚ ነገር ነው። የሰውን እንባ ለማበስ እግዚአብሔር ይገደዋል ማለት ነው። ከእነዚህ ሁሉ ብርሃናት fascinate ያደርገው ከእነዚህ ሁሉ ብርሃናት የሰውን እንባ ይገደዋል ጌታ። የሰውን ሐዘን ይገባዋል ጌታ። የሰው የልብ ስብራት ይገባዋል ጌታ። እያንዳንዳችን የምናልፋቸው ነገሮች በሙሉ በእግዚአብሔር ፊት የታሰቡ ናቸው፣ የተቆጠሩ ናቸው። ያያል እግዚአብሔር፣ ይመልሳል እግዚአብሔር። እንባንም ማበስ ይችላል እግዚአብሔር። ከሐዘን ማውጣት ይችላል እግዚአብሔር። ጣልቃ መግባት ይችላል እግዚአብሔር። ሰማያትን ሰንጥቆ መውረድ ይችላል እግዚአብሔር። ስለ አንድ ግለሰብ እንኳ ሳይቀር እግዚአብሔር ይገደዋል። ለምን ቢባል እግዚአብሔር ስለሆነ። ሁለተኛው ሀሳብ እንድናየው የምፈልገው ነገር ተራሮችን ምነው ቢናወጡ ያለው ነገር ይሄ ነው የሚጸልየው። ተራሮች ምነው ቢናወጡ፣ እንደ ተራራ የተገለገጡ ነገሮች አሉ። እነዚህ ምንድን ናቸው ብለን መፍታት ይኖርብናል ማለት። ኢሳይያስ የሚጸልየው ያለው ነገር mind you ከ200 ዓመት በፊት ነው prophetical የሚናገረው ያለ፣ በራሱ ዘመን የተፈጸመ ነገር አይደለም። ከ200 ዓመት በኋላ የሚፈጸም ነገር ነው። እነማን ናቸው ቢባል አሦራውያንና ባቢሎናውያን ናቸው። Giant የሆኑ፣ super power የሆኑ፣ በዘመኑ የነበሩ ነገስታት፣ ህዝቡን ያስጨነቁ ያስጠበቡ ነገስታት ናቸው። እነዚህ ተራሮች ምነው ቢናወጡ ያላቸው እነዚህ ተራሮች ናቸው። አሦራውያን ናቸው፣ ባቢሎናውያን ናቸው። የእግዚአብሔርን ህዝብ ቀጥቅጠው የገዙ፣ በባርነት የወሰዱ፣ በግዞት የወሰዱ፣ ብዙዎችን ያስጨነቁ፣ ህዝቡን የበተኑ፣ የእግዚአብሔር ቤት ያቃጠሉ እነዚህ ተራሮች ናቸው። ምነው ተራሮች ቢናወጡ ብሎ የሚጸልየው ኢሳይያስ ስለ እነዚህ ነገስታት በእስራኤልና 10ሩ ነገድ ማለት ነው። በሁለቱ የይሁዳ ነገድ ላይ የተነሱት የአሦርና የባቢሎን ነገስታት ናቸው። ምንም እንኳን እግዚአብሔር የራሱን ሕዝብ ዲስፕሊን ለማድረግ ቢጠቀምባቸው የእግዚአብሔርን ሕዝብ በመንካታቸው ምክንያት ግን እግዚአብሔር በፍርድ እንዲነሳ ነው የሚጸልየው። በቁጣ እንዲነሳ ነው የሚጸልየው። ምንም እንኳን ሕዝቡ ዲስፕሊን መደረግ ቢያስፈልገውም እንኳን የሚገርመው ነገር ኢሳይያስ ግን ተራሮች ምነው ቢናወጡ ብሎ ይጸልያል። ይሄ ከምን ጋር ይስማማል ብትሉኝ፣ ሰሞኑን እያጠናሁት በቀደም ነው የጨረስኩት እና ልክ እንደጨረስኩት የእግዚአብሔር ቃል ለእኔ ብርቅ ነው። አጥንቼ ስጨርስ እየገረመኝ በብዙ አድናቆት አንድ ማለዳ ላይ ለመባ አካፈልኳት፣ አስገራሚ ቃል ስለሆነ የዕንባቆም መጽሐፍ። የዕንባቆም መጽሐፍ የሚገርም ነው። Outline ኑን ልስጣችሁና አጥኑት፣ ትገረማላችሁ። It's fascinating actually። ባህር ውስጥ ነው የገባሁት እኔ። ወደ አንድ ወር ገደማ ይሆነኛል። ከዛ መውጣት አቃተኝ። አጠናዋለሁ አጠናዋለሁ፣ እየገረመኝ በአድናቆት ነው ያጠናሁት። ተመልከቱ፣ ዕንባቆም የሚለው ሀሳብ ራሱ ዕንባቆም ማለት one he embraces ማለት ነው። አቅፎ መሄድ የሚችል ሰው ማለት ነው። ስሙ ራሱ ትርጓሜ በዕብራይስጥ ማለት ዕንባቆም ማለት ወይም ሀባቆቅ ማለት embrace ማድረግ የሚችል ሰው፣ አቅፎ መሄድ የሚችል ሰው። ምንድን ነው ያቀፈው ይሄ ሰው? ይሄ ነቢይ ምንድን ነው ያቀፈው ቢባል ሁለት extreme የሆኑ ነገሮች ናቸው ያቀፈው። አንድ የሰው ነገር፣ የህዝብን ነገር ተሸክሟል በአንድ በኩል፣ በሌላ በኩል የእግዚአብሔርን ጉዳይ የእግዚአብሔርን ሸክም ተሸክሟል። ሁለት ሸክሞች በአንድ ላይ በጣምራ ይዞ የሚሄድ እየተሰቃየ ያለ ሰው ነው ማለት። በአንድ በኩል ካህን ነው፣ እንደ ካህን act ያደርጋል፣ ይለምናል፣ ምልጃም ያቀርባል። አቤቱ እስከ መቼ ነው ይላል። ከቁጥር 2 እስከ 4 ላይ ስታዩት አቤቱ እስከ መቼ ነው አንተ ማትፈርደው? በህዝቡ ላይ ዲስፕሊን ማታደርገው? ህዝብህ injustice የሞላበት ህይወት ሲኖር፣ ጽድቅ የሌለው ህይወት በሚኖርበት አቤቱ እስከ መቼ ነው የምትተወው? አቤቱ እስከ መቼ how long የሚለው ጥያቄ እንደ ካህን ሲለምን ነው የምታዩት።
በሌላ በኩል ደግሞ የሚገርመው ነገር ነቢይ ስለሆነ ደግሞ የትንቢት ቃሉ ደግሞ ሲያስተጋባ ታዩታላችሁ። ስለዚህ he's both ካህንም ነው ነቢይም ነው እና የሚጠይቃቸው ጥያቄዎች ከባባድ ጥያቄዎች ናቸው። For how long? ይህ ጥያቄ የመላእክትም ጥያቄ ነው፣ የሰዎችም ጥያቄ ነው፣ የሕዝብም ጥያቄ ነው፣ የግለሰቦችም ጥያቄ ነው። ማለት for how long? እስከ መቼ? እርግጠኛ ነኝ ብዙዎቻችን ጠይቀነዋል። አቤቱ እስከ መቼ ነው? አቤቱ እስከ መቼ ነው የማታየኝ? አቤቱ እስከ መቼ ነው የማታስበኝ? አቤቱ እስከ መቼ ነው የማትፈርድልኝ? አቤቱ እስከ መቼ ነው የማትነሳልኝ? አቤቱ እግዚአብሔር ሆይ እስከ መቼ ነው በቅንነት ስለ እኔ ስለ ባሪያህ የማታስበው? እስከ መቼ ነው ፍትህን የማታመጣው? እስከ መቼ ነው ብለን የምንጠይቃቸው በየጊዜዎች አሉ። ይሄ ብሎ ሲጨርስ እግዚአብሔር መለሰ። አመላለሱ ግን surprising በሆነ አመላለስ ነው። የማይመች አመላለስ ነው የመለሰ። ከቁጥር 5 ጀምሮ እስከ ቁጥር 11 ድረስ ስታዩት የመለሰው አመላለስ ምንድን ነው? ለጸለየው ጸሎት ምላሽ ባቢሎናውያን፣ ከለዳውያን ባቢሎንን አስመጣና ህዝቡን ደበደበ። ህዝቡን ዲስፕሊን አደረገ። በሶስት እንዲያውም ወሰዷቸው። አንደኛ የመጀመሪያው ነገስታትን ወሰዱ። የነገስታት ልጆችም ጭምር እነ ዳንኤል፣ እነ ሲድራቅ፣ ሚሳቅ፣ አብደናጎ የመጀመሪያው group ተወሰዱ። ከዚያ በኋላስ? ከዚያም በኋላ ደግሞ intellectual የሆኑ ሰዎች፣ ምሁራን የተባሉ ሰዎች፣ አንቱ የሚባሉ ሰዎች፣ የተማሩ ሰዎች በሙሉ ሰብስበው ወሰዱ። በሶስተኛ ደረጃ ደግሞ አቅም ያለው፣ ጉልበት ያለው፣ ጤነኛ የሆነ ordinary የሆነ ሰው ደግሞ ገፈው ወሰዱ። አስጨናቂ ጊዜ ነበር። It was terrible። ይህንን ሲያይ ደግሞ እንደገና ዕንባቆም ተመልሶ እግዚአብሔርን challenge አደረገ። እግዚአብሔር ሆይ አቤቱ እኔ የጸለይኩት ጸሎት ሌላ፣ አንተ የመለስከው አመላለስ ሌላ። እንዴት ህዝብህን ከሱ በላይ ኃጢአተኛ በሆነ ህዝብ አምጥተህ እንዴት ትቀጠቅጠዋለህ? እንዴት ታጠፋዋለህ? ብሎ ደግሞ ሲጸልይ ተገረመ በጣም። He was puzzled. ምንም ሊገባው አልቻለም። እዚህ ነው የምንሆነው። ስለዚህ እዚህ ነው ያለነው። ይቅርታ፣ ወደዚህ ነው። Thank you. ስለዚህ በኋላ ያላችሁ ሰዎች ወደዚህ በሯቸው። እሺ፣ thank you። ስለዚህ አስገራሚ ነገር ሆነ ማለት puzzle የሚያደርግ ነገር ነበር። ሊገባው የማይችል ነገር ሆነ። ህዝብህን የራስህን ህዝብ ወስደህ በባቢሎናውያን እንዴት ዲስፕሊን ታደርጋለህ? በማይራራ ህዝብ፣ ጨካኝ በሆነ ህዝብ መካከል እንዴት ህዝብህን በስደት ትመራለህ ብሎ እንዳውም ከነጭራሹ በባህር ላይ እንዳለ ዓሦች እንድንርመሰመስ ያለ መሪ እንዴት ትሆናለህ አለ። ይህን ሲጸልይ ከቆየ በኋላ ምዕራፍ 2 ላይ መንፈሱ ሰበሰበና ለካ በአደባባይ የሚነገር ነገር አይደለም። በአደባባይ እግዚአብሔር ለካ አይታማም። You know what? በጓዳ ይገባለሁ አለ። ወደ አደባባይ ወደ ማማ ይወጣለሁ አለ። እዚያም ላይ በእግዚአብሔር ፊት ቆያለሁ፣ ጠብቀዋለሁ፣ ታገሰዋለሁ። እሱ እስከሚናገረኝ ድረስ፣ ራእይ እስከሚገልጥልኝ ድረስ ጠብቃለሁ አለ። ከዚያም በኋላ እግዚአብሔር መለሰልኝ። ምዕራፍ 2 ቁጥር 2 ላይ በእርግጥም እግዚአብሔር ይመልሳል። በእርግጥም እግዚአብሔር የልጆችን እንባ ያብሳል። እግዚአብሔር ይመጣል፣ ይናገራል። እግዚአብሔር የሚናገረው ነገር ደግሞ በቁም ነገር ይናገራል። Serious።
አሜን፣ አሜን።
እና ራእዩ እስከ ተወሰነ ጊዜ ድረስ ይፈጸማል። ወደኋላ አይቀርም። ታገሰው፣ በእርግጥ ይመጣልና ታገሰው አለው ጌታ። ሲመጣ እግዚአብሔር ይሄ ነው በማይባል ከባድ በሆነ judgment መጣ እግዚአብሔር። በማን ላይ? በባቢሎናውያን ላይ። ከቁጥር 4 ጀምሮ፣ ከቁጥር 5 ጀምሮ፣ ይቅርታ፣ ከቁጥር 5 ጀምሮ ስታዩት በጣም አስፈሪ የሆኑ አምስት ወዮዎች አሉ። እሱ ቀስ ብላችሁ ታነቡታላችሁ። ግን የመጀመሪያው ምዕራፍ እስከ ምዕራፍ 2 ቁጥር 4 ድረስ ያለው ሀሳብ ግን bottom line ኑ ምንድን ነው ቢባል ቁጥር 4 ላይ ያለው bottom line እሱ ነው። ጻድቅ ግን በእምነት በሕይወቱ ይኖራል የተባለው ቃል by faith ጻድቅ በዛ ይኖራል አለ። Bottom line ይሄ ነው። ጥያቄ ቢኖረን፣ puzzle የሚያደርገን ነገር ቢኖር፣ የሚያናውጥ ነገር ቢኖር፣ የማይገባ ነገር በሕይወታችን ቢመጣ፣ በየዘመናቱ የሚያናውጥ ነገር ቢመጣ፣ ጻድቅ ግን በሕይወት በእምነት በሕይወት ይኖራል የተባለው ቃል የጸና ቃል ነው። እግዚአብሔር ስሙ ይባረክ። ከዛ ምዕራፍ 2 ላይ ከቁጥር 5 ጀምሮ አምስት ወዮዎች አሉ። ከባድ judgment ኦች ናቸው። ቀስ ብላችሁ አንብቧቸው። ይህንን እግዚአብሔር ተናገረ። በዚህ ሁሉ judgment መካከል ግን bottom line ኑ ምንድን ነው ቢባል፣ በቃሉ መጨረሻ ላይ ቢጨመቅ ምንድን ነው ቢባል ሁለት ቃሎች አሉ መያዣ የሚሆን ለምዕራፍ 2 ከቁጥር 5 ጀምሮ ላለው ሀሳብ ማለት ነው። ቁጥር 14 ላይ ተመልከቱ። ውሃ ባህርን እንደሚከድን ምድርም የእግዚአብሔርን ክብር በማወቅ ትሞላለች የሚለው bottom line ይሄ። በዚህ ሁሉ judgment መካከል የእግዚአብሔር ክብር ይገለጣል ነው ዋና አንዱ እሱ። ሁለተኛው ቁጥር 20 ላይ ተመልከቱ። እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድርም ሁሉ በፊቱ ዝም ትበል የሚለው bottom line ይሄ ነው። Then ምዕራፍ 3 ላይ በመዝሙር መልክ ምልጃውን አቀረበ። ምልጃው ያቀረበው ምንድን ነው? ምጥ ውስጥ ገባ። አቤቱ ይህንን judgment በምታመጣበት ጊዜ ምሕረትህን ካላሰብክ በስተቀር እኛ መጥፋታችን ነው አለ። ጸለየ። በዓመታት መካከል ስራ ትታወቃል። በዓመታት መካከል ክንድህን ግለጥ አለ። ገለጠም። In fact ከሚናወጡት አገሮች መካከል mind ኢትዮጵያም አለችበት። He is not talking about any revival. ብዙ ሰባኪዎች revival አድርገው ይወስዱታል። አይደለም። ኢትዮጵያም እዚህ ውስጥ ትጨነቃለች። የኢትዮጵያ ድንኳኖች ሲጨነቁ አየሁ እንዳለ። Because በዛን ጊዜ super power ባትሆንም በዛን ጊዜ ኢትዮጵያም power ነበራት። እስራኤልን የወጋችበት ጊዜ ነበር። ነገስታትን ያስጨነቁበት ጊዜ ነበር። በእስራኤል ሕዝብ ላይ የተነሱበት ጊዜ ነበር። ያመፁበት ጊዜ ነበር። እና እንዳውም ሶፎንያስ ላይ ከዚህ ጋር ስለሚስማማ እናንተ ኢትዮጵያውያን በሰይፍ ትገደላላችሁ ይላል። እንዳውም ከነጭራሹ ሶፎንያስ ላይ አንድ ገጽ ወደኋላ ወደፊት ብትሄዱ እዛ ላይ ታገኙታላችሁ። ከዚያም በኋላ ደግሞ እንደገና ወደ ራሱ ጓዳ ሲመጣ economic crisis በሕይወቱ እንዳለ አየ። ህዝቡ በድህነት ነው ያለው፣ በችግር ነው ያለው፣ በስቃይ ነው ያለው፣ puzzle በሆነ በሚያደርግ ሁኔታ ላይ ነው ያለው፣ አሳዛኝ በሆነ ሁኔታ ነው ያለው። ህዝቡን ሲያስብ፣ ራሱን ሲያስብ በድህነት ውስጥ እንዳለ፣ economic crisis እንዳለ ከቁጥር 17 ጀምሮ እስከ 18 እስከ 19 ታያላችሁ። Bottom line ኑ ግን ምን አለ መጨረሻ ላይ? You know what? Challenging የሆነ environment ቢኖርም፣ በምድሪቱ ላይ የማይመች ሁኔታ ቢኖርም፣ ጦርነት ቢበዛ፣ መናወጥ ቢኖርም እና ደግሞ economic crisis በሕይወት ቢመጣ እኔ ግን በእግዚአብሔር ደስ ይለኛል። ቁጥር 18 ላይ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክም ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። ስለዚህ ኢሳይያስ የሚጸልየው ጸሎት በማን ተፈጸመ ቢባል በዕንባቆም ዘመን ተፈጸመ። ምነው ተራሮችን ቢናወጡ ብሎ የጸለየው ጸሎት exactly እንደዚህ ነው የሆነው። እግዚአብሔር ባቢሎናውያንን መታ፣ አሦራውያንን አዋረደ፣ ከስፍራቸውም ገለል አደረጋቸው፣ ባቢሎንም ተዋረደች። በኢሳይያስ መጽሐፍ ላይ እንደምናየው throughout ባቢሎን ተዋረደ ብሎ ትንቢት ተናገረ። እውነትም ባቢሎን ተዋረደ። እግዚአብሔር መታቸው፣ ሀብታቸውን በተነ፣ ክንዳቸውን ሰበረ፣ መንግስታቸውን አናወጠ። ተራራ የሚመስል የተቀጠቀጠ ነገር በሙሉ ከመንገዳቸው ላይ ገለል አለ። ከእግዚአብሔር ሕዝብ ተነሳ። እግዚአብሔር ስለ ሕዝቡ በጭካኔ መጣ።
አሜን፣ አሜን።
ወንድሞችና እህቶቼ፣ በዚህ ምሽት በማናችንም ሕይወት ውስጥ እኔ አላውቅም፣ በየትኛውም ሕይወት እንዳላችሁ እኔ አላውቅም፣ ኑሯችሁን አላውቅም፣ የምታልፉበትን ነገር አላውቅም፣ ምን አይነት ተራራ በሕይወታችሁ እንዳለ እኔ አላውቅም። ግን እኔ ዛሬ እነግራችኋለሁ፣ እንደ ተራራ በፊታችሁ ላይ የቆመው ማናቸውም ተራራ እግዚአብሔር ሊያቀልጠው እንደተነሳ ዛሬ እነግራችኋለሁ። እንደ እግዚአብሔር ሰው እነግራችኋለሁ። የእስራኤል አምላክ እግዚአብሔር ሲነሳ ተራራው በሙሉ እንደ ሰም ይቀልጣል፣ ከፊታችሁም ገለል ይላል። ይነሳል ብላችሁ የማታስቡትን ተራራ እንደ ሰም እግዚአብሔር ያቀልጠዋል። ጌታ ስሙ የተባረከ ይሁን።
አሜን። አሜን።
ትናንትና ለኃይሌና ለአስፋዊ ስነግራቸው ነበር። የአስፋውን ስም እሑድ ለውጠዋለሁ። እና መባ ባለቤቴ ማለት መቤት ነች ስሟ፣ መባ ነው የምላት። እና ከ2 ወር ተኩል በፊት፣ 3 ወር ይሆናል አሁን፣ በረዶ እኛ ጋር በረዳማ ቦታ ነው የኛ ቦታ ደንቨር። እና በረዶ እየጠረገች እያለ፣ ያውም በአካፋ አይደለም ማሽን ነው። እና ማሽኑ እየጠረገች እያለ somehow I think ኃይል ተጠቀመች ይመስለኛል። ብዙ በረዶ ስለነበር ተቆልሎ ነበር እና ማሽኑ እንትን እየገፋች I think በኃይል ገፋች ይመስለኛል። እዚህ እንትኗ ላይ ትከሻዋ ላይ አጥንት ተሰበረ፣ ነርቭ displaced ሆነ፣ bone marrows የሚባለው ደግሞ inflamed ሆነ። ውሃ ቋጠረ ውስጥ ሰውነቷ ውስጥ፣ ነርቮቿ በሙሉ አይሰሩም። እጇ በሙሉ መንቀሳቀስ አትችልም። የነበራት pain፣ መባ pain ትችላለች። ታማማ አታውቅም። Actually ለመጀመሪያ ጊዜ መታመሟ ነው። እኔ ነኝ fragile በየጊዜው እንትን መሆነው። ከታመምኩም ደግሞ ያው በቃ express አደርጋለሁ እኔ ጨርሰው። እሷ በጣም ትችላለች። ሰው በጣም ትገርም ሰው ነች። This time አልቻለችም። እና 2 ወር ተኩል ያክል ቆየ። አንድ ወር በሐኪም ስር ቆየች። Primary ሐኪማችን አለ እና ዶክተር አክቱ ነው፣ እንዳውም የኔ ቤተሰብ ነው፣ ዘመድ ነው። እና ብዙ አየ፣ ምንም እንትን discover ሊያደርግ አልቻለም። ወደ specialist ተወሰደች። Specialist ኦችም ከዚያ MRI መውሰድ ነበረባቸው። ደግመው ደጋግመው እንዳውም MRI ደግመው ደጋግመው ሲያዩ ራሳቸውን ያዙ። በሕይወት ዘመን የማይለቅ፣ ጨርሶ ሊሄድ የማይችል ከባድ የሆነ complex የሆነ ችግር ነው ያጋጠመሽ እና ፈጽሞ ከላይሽ ላይ ሊሄድ አይችልም። ዘመንሽ በሙሉ እንደዚህ ነው የምትኖሪው አሏት። Major የሆነ surgery እናደርግ ይሆናል። Side effect እንዳውም ከነጭራሹ የበለጠ እንዳውም ከዚህ የበለጠ painful ይሆናል ብለው አሏት ማለት። ከዚያ ቤተክርስቲያን ፓስተሮች መጡ። እኛም ጾምና ጸሎት ይዘን ስንጸልይ ቆየን። ከዛ እኔ ወደ አውሮፓ ሄድኩኝ፣ አገልግሎት ነበረኝ። እዛ ሆኜ አንድ ቀን ጠዋት የደም እንባ አነባሁ ማለት እየጸለይኩ እና ጸለይኩ። በቃ ጌታ አንተ ካልደረስክ በስተቀር ሌላ ምንም አይነት መንገድ የለውም። ስለዚህ ይሄ pain ከላይዋ ላይ መንቀል የምትችል አንተ ብቻ ነህ ብዬ በጣም deep የሆነ ጸሎት ጸለይኩ። አጥልቄ ነው የጸለይኩት። I was gone በቃ በመንፈስ ቅዱስ ማለት ነው። እና እሷ በዛ ሰዓት little did I know በዛ ጠዋት ላይ specialist፣ የ bone specialist አይታ surgery ለመወሰን የሚወስኑበት ቀን ነው ያክል መንገድ ላይ የሄደች እያለች ተፈወሰች።
አሜን።
ጌታ ያንን pain በሙሉ ከላይዋ ላይ አነሳ። አለቀ። ከዛች ቀን ጀምሮ አለቀ። ያ pain ከላይዋ ላይ ተነሳ። ጌታም ደግሞ ነካት። ጌታም ፈወሳት።
አሜን።
እግዚአብሔርም ታደገ።
አሜን።
እግዚአብሔር ተራሮችን ያቀልጣል ነው ብላችሁ።
አሜን።
በራሴ ቤት የተከናወነው ነገር በእናንተም ቤት ያከናውናል ጌታ። ምነው ተራሮችን ምን አሉ? ምንድን ነው ያለው? ተራሮች ምነው ቢናወጡ እንዳለው እግዚአብሔር ተራሮቻችንን ያናውጣል።
አሜን።
በላያችን ላይ የተገጠገጡትን ነገሮች በሙሉ ከላያችን ላይ መንግሎ ማውጣት መጣል የሚችል ጌታ ነው። ስልጣን አለው፣ ኃይል አለው፣ ችሎታ አለው። እግዚአብሔር ጥበበኛ አምላክ ነው ወንድሞቼ። በምን አይነት ሁኔታ እንደሚመጣ አናውቅም። But ይችላል። ጌታ ስሙ የተባረከ ይሁን።
አሜን።
ይሄ ወደ ሁለተኛው ሀሳብ ይወስደናል። ኢሳይያስ ያቀረበው supplication አለ። Supplication ከምልጃ ይለያል። ምልጃ ማለት ስለ ሌላ ሰው የምንጸልየው ጸሎት ምልጃ ይባላል። ስለ ቤተክርስቲያን ስንጸልይ ምልጃ ይባላል። ስለ ሚስዮናውያን ስንጸልይ ምልጃ ይባላል። ግን ከዚያ ያለፈ ነው supplication። Supplication የሚባለው በብዙ እንባና ሰቆቃ ውስጥ ሆነን ስለተወሰነ ጉዳይ የምንጸልየው ጸሎት ነው supplication የሚባለው፣ የተለየ ጸሎት። ስለዚህ ኢሳይያስ ያቀረበው supplication አለ። ዓላማው ምን ነበረ ነው? Ultimate goal ኡ ምን ነበረ? የመጀመሪያው ኢሳይያስ ያቀረባቸው የአንድ ሳንቲም ሁለት ገጽታ የሆኑ ነገሮች ናቸው። በመጀመሪያ እንደ metaphors አድርጎ፣ እንደ መግለጫዎች አድርጎ የተጠቀመባቸው ነገሮች አሉ። አንደኛው እሳት ጭራሮውን እንደሚያቃጥል የሚለው ሀሳብ visible የሆነ የእግዚአብሔር ስራ እንዲገለጽ ነው የሚጸልየው። አንዱ እሱ ነው። የሚታይ፣ quantify qualify የሚደረግ፣ እንደ እሳት የሚገለጽ አይነት የእግዚአብሔር ስራ እንዲሰራ ይጸልያል። Visible በሆነ መንገድ እግዚአብሔር እንዲነሳ። ሁለተኛው ግን የሚገርማችሁ ነገር የአንድ ሳንቲም ሁለት ገጽታ ናቸው ብያለሁ አይደለም? ሁለተኛው ደግሞ እሳትም ውሃውን እንደሚያፈላ የሚለው ደግሞ invisible የሆነ ነገር ነው። እሳት ውሃን ሲያፈላ አታዩት፣ የሚታይ ነገር አይደለም። ግን ሲፍገለገል እናያለን። እየፈላ ሲሄድ እንዳውም ሞልቶም እንኳን እንትን ሊያደርግ ሲፈልግ ነው የምናየው፣ አናየውም። ግን ይሄ invisible በሆነ መንገድ እግዚአብሔር እንዲሰራ ነው የሚጠይቀው። ስለዚህ የኢሳይያስ ጸሎት በአንድ በኩል visible በሆነ መንገድ ጌታ እንዲመጣ፣ በሌላ በኩል invisible በሆነ በማይታይ መንገድም ስውር በሆነ መንገድም እግዚአብሔር የጽድቁን ስራ እንዲሰራ፣ ክብሩን እንዲገልጥ ነው የሚጸልየው። የእግዚአብሔር ክብር በሚታይ መልክ በግልጽ እሳት ጭራሮ እንደሚያቃጥል እንዲሁ እንዲቀጣጠል ወይም ደግሞ በአይን በማይታይ ስውር በሆነ መንገድ እሳት ውሃውን እንደሚያፈላ እንደዚሁ አይነት እያሞቀ የሚመጣ የእግዚአብሔር ስራ፣ ታላቅና የከበረ ስራ በሕይወቱ እንዲከናወን ይጸልያል። ሁለቱንም ጌታ ይችላል። በሚታይ መንገድም እግዚአብሔር ይመጣል። በማይታይ ስውር በሆነ መንገድ፣ invisible በሆነ መንገድ እንኳን በሚመስል ነገር እግዚአብሔር ይመጣል። ሊታይ በሚችል መንገድ visible በሆነ quantify qualify በምናደርገውም ነገር እግዚአብሔር ሊመጣ ይችላል። በፈውስ ይመጣል፣ በድንቅ ይመጣል፣ በተአምራት ይመጣል። በሌላ በኩል ደግሞ በማይታይ መንገድ ደግሞ ነፍሳችን በሚያጎለብት፣ አጥንታችን በሚያለመልም፣ ውስጣችን በሚሰረስር ልዩ በሆነ ፈውስ እግዚአብሔር ሊመጣ ይችላል። በየትኛውም አቅጣጫ ይምጣ፣ ብቻ እግዚአብሔር ይነሳል። ሁለተኛው ጸሎቱ ደግሞ የጸሎቱ ዓላማ ሁለት አይነት ናቸው። አንደኛው ስምህ ለጠላቶች ይገለጽ ዘንድ የሚለው የጸሎቱ ዓላማ ይሄ ነው። ስምህ ለጠላቶች ይገለጽ ዘንድ። ልክ ጌታ ካስተማረው ጸሎት ጋር ይመሳሰላል። እንደዚህ ብላችሁ ጸልዩ ካለ በኋላ ምን አለ? ስምህ ይቀደስ። የመጀመሪያው ጸሎት ስምህ ይቀደስ፣ ስምህ በሌሎች አሕዛብ ዘንድ በነገስታት ዘንድ ይታወቅ ዘንድ እንደተባለ ነገስታት ሁሉ እንዲፈሩት ይህ ስም የሚያንቀጠቅጥ ስም፣ የሚሰራ ስም፣ ክቡር ስም፣ ኃያል ስም ሆኖ እንዲወጣ ስምህ ይቀደስ፣ ልዩ ይሁን፣ ይከበር፣ ይፈራ፣ ይንገስ ስምህ እንደሚል ጌታ ራሱ ፈቃድህ በሰማይ እንደሆነች እንዲሁ ደግሞ በምድር ትሁን እንዳለ። It's not about your name, it's about His name. It's not about your will, it's about His will. እሱ ብቻ ሳይሆን የዕለት ከዛ በኋላስ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ካለ በኋላስ ምን አለ? ከዛ በኋላ ስምህ ይቀደስ፣ መንግስትህ ትምጣ። የእኛ መንግስት ሳይሆን የእግዚአብሔር መንግስት እየሰፋ እንዲሄድ። ስለዚህ ኢሳይያስም የሚጸልየው ይህንን ነው። ስምህ በጠላቶቻችን ዘንድ ይታወቅ ዘንድ የሚለው ጠላቶቻችን የአንተ ስም ልዩ ስም እንደሆነ፣ የከበረ ስም እንደሆነ፣ ክቡር ስም እንደሆነ፣ ኃያል ስም እንደሆነ፣ ፈዋሽ ስም እንደሆነ ጠላቶቻችን እንዲያውቁ ስምህ ይታወቅ ዘንድ የሚለው ነገር። ሁለተኛው ነገር ደግሞ አሕዛብም በፊትህ ይንቀጠቀጥ ዘንድ ይለዋል። አሕዛብ በሙሉ እንዲንቀጠቀጡ፣ ለአንተ ክብርን እንዲሰጡ፣ ስምህ መታወቁ ብቻ ሳይሆን አሕዛብ በሙሉ ደግሞ በፊትህ እንዲንቀጠቀጡ ስለዚህ ጸልያለሁ። ራሱ የጌታ ቃልም ሲናገር እናንተን የሚነካ የዓይንን ብሌን እንደሚነካ ነው እንደተባለ አሕዛብ በእኛ ላይ ሲነሱ፣ አለቆች በእኛ ላይ ሲነሱ፣ ጎረቤቶቻችን በእኛ ላይ ሲነሱ፣ ማንም ሰው በእኛ ላይ በሚነሳበት ሰዓት ምንም ጊዜ ቢሆን የእግዚአብሔር ዓይን የዓይኑ ብሌን የነካ ያክል ስለሚሆን እግዚአብሔር ይነሳል። በቁጣ ይነሳል፣ በፍርድም ይነሳል፣ በጽድቅም ይነሳል እግዚአብሔር።
ይሄ ወደ ሶስተኛው ሀሳብ ይወስደናል። ሶስተኛው ሀሳብ የኢሳይያስ የጸሎት መልስ ነው። እነዚህ አራት ነገሮች ናቸው እና ዋናዎቹ ሀሳቦች እነዚህ ናቸው። ስለዚህ ልብ ብለን እንድንሰማ እፈልጋለሁ። የመጀመሪያው ሀሳብ እግዚአብሔር የመለሰለት መልስ ምንድን ነው ቢባል ያልተጠባበቅነውን የክብርህን ስራ ባደረግክ ጊዜ ወረድክ የሚለው፣ ወረድክ። የክብርህን ስራ፣ ያልተጠባበቅነውን የክብርህን ስራ ባደረግክ ጊዜ ወረድክ። የሚገርማችሁ ነገር እግዚአብሔር የሚመጣው unexpected በሆነ መንገድ ነው። ባልተጠባበቅንበት መንገድ ነው። ባላሰብነው መንገድ ነው። ባላሰብነው ጊዜ ነው። ባላሰብነው ሁኔታ ነው። Unexpectedly እግዚአብሔር ይመጣል።
አሜን።
Unexpectedly ባልተጠባበቅነው መንገድ እግዚአብሔር ይመጣል።
አሜን።
እንባችንንም ያብሳል።
አሜን።
ከሀዘናችንም ያወጣናል።
አሜን።
ሸክማችንን መንግሎ ይጥላል እግዚአብሔር። Unexpected በሆነ መንገድ፣ ባልተጠባበቅነው መንገድ እግዚአብሔር ይመጣል።
አሜን።
ጌታ ስሙ የተባረከ ይሁን።
አሜን።
ደስ ይበለን በጌታ።
አሜን።
ለምን? Unexpected የሆነ ስራ መስራት ስለሚችል፣ ያልተጠበቀ ነገር መስራት ስለሚችል፣ unexpected የሆነ፣ ሰው ያላሰበው፣ ሰው ያልተመኘው፣ ከተመኘነው በላይ ሊያደርግ የሚችል እግዚአብሔር ስለሆነ እግዚአብሔር ስሙ ይባረክ።
አሜን። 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 አሜን።
እንዳውም ሐዋርያ ጳውሎስ ሲናገር ምን አለ? ምን አለ? ከምንለምነው ወይንም ከምናስበው በላይ እጅግ አብልጦ ሊያደርግ ለሚችለው ለእርሱ ክብር በሰማይ በአርያም ክብርም በምድርም ይሁን ይለዋል።
አሜን።
ስለዚህም እግዚአብሔር የምንለምነው ብቻ አይደለም፣ አፋችን አውጥተን articulate የምናደርገው ነገር ብቻ አይደለም። በተቀደሰ አእምሮ የምናስበው ሀሳብ እንኳ፣ የምንመኘው ምኞት ራሱ እንኳ፣ በተቀደሰ አእምሮ ሆነን sanctified በሆነ አእምሮ የምንጸልየው ነገር እንኳን ለእሱ ጸሎት ነው።
አሜን።
Serious ይወስደዋል። የምናስበው ሀሳብ እንኳ ከምናስበው ወይም ከምንለምነው በላይ አብልጦ ሊያደርግ፣ እጅግ ሊያደርግ ይችላል ጌታ።
አሜን።
ስለዚህ የለመነው ብቻ አይደለም፣ የጸለይነው ብቻ አይደለም፣ ከጸለይነው በላይ አልፎ ሊሄድ ይችላል ጌታ። ከለመነው በላይ። ይቺ ቤተክርስቲያን እንባ አፍስሳ የጸለየችው ጸሎት ብዙ ጸሎት እንዳለ አውቃለሁ። ከ1997 ጀምሬ አውቃለሁ። እዚህ ቤተክርስቲያን ውስጥ መጥቻለሁ።
አሜን።
ከዛ ዘመን ጀምሮ አውቃለሁ። የዚህ ቤተክርስቲያን ገና እኔ ልንገራችሁ፣ ገና ያልተመለሰ ምላሽ አለ።
አሜን።
ሊጠራ የሚገባ፣ በፉጨት ሊጠራ የሚገባ መዓት ህዝብ አለ። እግዚአብሔር ደግሞ ያመጣዋል፣ እንባቸውንም ያብሳል።
አሜን። አሜን።
የዚችን ቤተክርስቲያን እንባ ሳያብስ ጌታ አይቀርም፣ ያመጣዋል።
አሜን።
ስራውን ደግሞ ባልተጠባበቅነው መንገድ እግዚአብሔር ይሰራል።
አሜን።
ጌታ ስሙ የተባረከ ይሁን።
አሜን።
ስለዚህ ወንድሞችና እህቶቼ ያልተጠበቀ ስራ መስራት የሚችል እግዚአብሔር ነው ያለው።
እሰይ።
ያልተጠበቀ unexpected የሆነ ነገር፣ Unexpected የሆነ promotion promote ማድረግ ይችላል ጌታ።
አሜን፣ አሜን። አሜን። አሜን።
Unexpected የሆነ provision ማምጣት ይችላል ጌታ።
ይችላል። Yes.
You remember ለኢሳይያስ unexpected የሆነ provision አመጣ ጌታ።
አሜን።
ከቁራዎች ወደ መበለት፣ ከመበለት ወደ መልአክ፣ ከመልአክ በሰማያት ወዳለው ወደ ራሱ ወደ ህላወት ውስጥ ገብቶ እግዚአብሔር እንዲዋኝ አደረገው።
አሜን። አሜን።
የበረከት ምንጭ ወደሆነ ጌታ ወሰደው መጨረሻ ላይ። This is unexpected provision.
አሜን፣ አሜን።
Unexpected promotion አለው ጌታ።
Wow.
You see, ለብቻ ከመቀመጥ፣ ብቸኛ ነቢይ ከመሆን አውጥቶ ለአንዲት መበለት 3 ዓመት ሙሉ ነቢይ ሆኖ ሲያገለግል ከቆየ በኋላ then he became a national prophet, then he became an international prophet.
አሜን።
ያልታሰበ promotion ይሄ፣ ያልተጠበቀ ነገር እግዚአብሔር ስራ መስራት።
አሜን።
ያልተጠበቀ በእውነት ያላሰበ።
አሜን፣ አሜን። አይ፣ yes.
Don't limit፣ ራሳችሁን limit አታርጉት። በእውነት ሰውን promote ማድረግ ይችልበታል።
አሜን።
ሰውን መባረክ ይችልበታል።
አሜን።
ሰውን ማንሳት ይችልበታል።
አሜን።
ባላችሁበት በምትሰሩበት ስፍራ እንኳን ordinary የሆነ ስራ እየሰራችሁ እግዚአብሔር promotion ያውቅበታል።
አሜን።
ህዝቡን መሾም ያውቅበታል።
አሜን።
ማሳደግ ይችልበታል።
አሜን።
ያልተጠበቀ ነገር ማድረግ ይችልበታል። He knows how። በእውነት እግዚአብሔር ይችላል። እውነት ይችላል። ያልተጠበቀ የእግዚአብሔር ስራ ስፋት ማምጣት ይችላል ጌታ። Contain ልናደርግ የማንችለውን የእግዚአብሔር ሕዝብ ማምጣት ይችላል ጌታ። ነፍሳትን ማዳን ይችላል ጌታ። የእግዚአብሔር ስራ breakthrough ሊያመጣ ይችላል ጌታ።
Yes.
Limit አታርጉት ራሳችሁን።
አሜን።
ከእጅ በሆነ ነገር አይደለም። ይቺ ቤተክርስቲያን እንድታድግ ይፈልጋል ጌታ። ምንጭ ማመንጨት ይችላል ጌታ። ካመነጨ የማይደርቅ ምንጭ ያመነጫል።
አሜን።
ካመነጨ ብዙዎች መጥተው የሚጠጡበት ምንጭ ይሆናል።
አሜን።
ወንድሞች እናቶቼ፣ unexpected የሆነ የጌታ ስራ መስራት ይችላል።
አሜን።
ይችላል።
አሜን።
ይችላል። It is possible for him.
አሜን።
ይህ ስፍራ ጠቦን ከነጭራሽ ቦታ እንቀይር እስከሚባል ደንበር እየሆነ ነው ያለው፣ ቦታ እየጠበበ ነው church ኦች። Unexpected የሆነ የጌታ ስራ ነው የሚካሄድ ያለው። በአይኔ እያየሁ ነው። That's what it is. Limit አታርጉት ራሳችሁ።
አሜን።
ይሄ የሄድንበት ዓመታት cycle ኡ ይበጠስ።
አሜን።
It is enough. የዞርንበት፣ የተሽከረከርንበት፣ እዛው random የሄድንበት ነገር በሙሉ ይበቃል። እግዚአብሔር breakthrough ማምጣት አለበት።
አሜን።
There has to be a breakthrough. Unexpected የሆነ የጌታ ስራ መምጣት አለበት። ይሰራል ደግሞ ጌታ ይሰራል። ካመነጨ ማንም ሰው ሊደፍነው አይችልም።
አሜን።
ካመነጨ የእግዚአብሔር ስራ ይሰራል።
አሜን።
ነፍሳት ይድናል።
አሜን።
ብዙዎችም ይታነጻሉ። ወጣቶች ይመጣሉ።
አሜን፣ አሜን።
ተገልጦ ይህንን ከተማ የጌታን ስም ያስከብራል።
አሜን።
ወንድሞች እናቶቼ፣ unexpected የሆነ ስራ መስራት ይችላል።
አሜን።
ያልተጠበቀ፣ በዘመናት መካከል ያልታየ unexpected የሆነ ነገር ማድረግ ይችላል።
አሜን። አሜን።
ልማዱ ነው።
አሜን።
ልባችሁን ለማጽናናት ብዬ አይደለም፣ ጨርሶ አይደለም።
ኢየሱስ። አሜን።
ቦታ አለው፣ ለማጽናናት ቦታ አለው። አይዟችሁ ለማለት ቦታ አለው። But this is the voice. የጌታ ድምፅ ይሄ ነው።
አሜን።
ራሳችሁን limit አታርጉት። Box አታርጉት።
አሜን።
ከሳጥናችሁ ውጡ። Come out of the box.
አሜን።
Come out of the box. ከለመዳችሁ ስራ፣ ከለመዳችሁ አሰራር ውጡ። There is a dynamism. እግዚአብሔር አዲስ ነገር ማድረግ ልማዱ ነው። Unexpected ያልተጠበቀ ነገር መስራት ልማዱ ነው። እግዚአብሔር ሊሰራም ተነስቷል። ፈቃዳችሁ ከሆነ ማለት ከዚህ ጌታ ጋር አብሮ ለመሄድ ለመጓዝ ከፈለጋችሁ፣ I can tell you there is going to be a breakthrough. ያልተጠበቀ ነገር፣ ባልተለመደ መንገድ፣ ባልተለመደ አሰራር፣ ባልተለመደ አካሄድ እግዚአብሔር ስራውን ይሰራል።
አሜን። አሜን፣ አሜን። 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 ኢየሱስ ጌታ ነህ።
እግዚአብሔር ወረደ።
አሜን።
ወረደ፣ በቃ ወረደ። አያቸው፣ አዘነላቸው፣ ራራላቸው፣ ወረደ።
አሜን። አሜን።
ያልተጠባበቅነውን የክብርን ስራ ባደረግ ጊዜ ወረድክ እንደተባለ ዘጸአት ምዕራፍ ላይ አይታችሁ ከሆነ እነሱን ጥቂት ጥቅሶች እንደው ብናያቸው ጥሩ ነው እና ከዚህ ጋር የሚሄዱ በመሆናቸው ምክንያት ማለት ነው።
ሃሌሉያ።
ተመልከቱ፣ ምዕራፍ 3 ዘጸአት ማለት ዘጸአት ምዕራፍ 3 ላይ ቁጥር 7 ተመልከቱ። በግብፅም ያለውን የሕዝቤን መከራ በእውነት አየሁ። Underscore፣ እነዚህ hammer ማድረጋቸው ያለው ታስምሩባቸው። አየሁ። ከዚያም በኋላ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ። ከዚያ በኋላ ስራቸውንም አውቄአለሁ፣ ከግብፃውያንም እጅ አድናቸው ዘንድ ከዚያም በኋላ አወጣቸው ዘንድ፣ ወደ ታች ወረድ ብላችሁ ካያችሁ፣ አወጣቸው ዘንድ ወረድኩ አለ እግዚአብሔር። ወረድኩ። This is God in action. ተራሮችን ማቅለጡ ብቻ አይደለም። ሸክማችን መውሰዱ ብቻ አይደለም። ሐዘናችን መንቀሉ ብቻ አይደለም። እኛን መዳሰሱ ብቻ አይደለም። ካለንበት ሁኔታ cycle መበጠሱ ብቻ አይደለም። ከዚያ በኋላ ደግሞ ያልተጠበቀ ነገር ማድረግ ይችላል።
አሜን።
ያልተጠባበቅነውን ነገር የክብርን ስራ ባደረግ ጊዜ፣ የእኛ ስራ አይደለም፣ የጌታ ስራ፣ የክብር ስራ እግዚአብሔር በሰራ ጊዜ በዛ ጊዜ ወረድክ እንደተባለ He comes.
አሜን።
God comes. That's what revival is all about. Revival by definition ምን ማለት ነው? God comes or God came ማለት ነው። እግዚአብሔር መጣ ማለት revival ማለት ይሄ ነው። ኤድዊን ኦር የሚባል የፉለር Theological Seminary በሕይወት አግኝቼዋለሁ። የ Theological Seminary ፉለር ፕሮፌሰር ሆኖ ለረጅም ዓመታት ያስተማረ ሰው ነው። In fact የ revival specialist ነበር፣ historian ነበር። በዘመናት መካከል እንደሱ የመሰለ ታሪክ የታሪክ ጸሐፊ አልተገኘም። በ revival ጉዳይ በተመለከተ እና define ሲያደርገው ምን አለ? Revival is God comes and God came ማለት ነው። እግዚአብሔር ወይ መጣ ማለት ነው። Revival ማለት ይሄ ነው። እግዚአብሔር መጣ። ወንድሞች እናቶች፣ በእውነት እግዚአብሔር ወደ ቤታችሁ ይምጣ። በእውነት እግዚአብሔር ወደ ህይወታችሁ ይምጣ። በእውነት እግዚአብሔር ወደ ህይወታችሁ ይምጣ። Breakthrough ያምጣ ጌታ። በእውነት እግዚአብሔር ወደዚህ ቤተክርስቲያን ይምጣ። Breakthrough ይስጠን ጌታ። እግዚአብሔር በታሪክ ውስጥ የክብር ስራ ያደረገባቸው ዘመናት በጣም የተወሰኑ ዘመናት አሉ። Breakthrough ያመጣባቸው ዘመናት አሉ። ሁለት አይነት ዘመናት አሉ። ሁለቱም very interestingly 400 ዓመታት ናቸው። ሁለቱ አንደኛው 400 ዓመታት በግብፃውያን ስር 400 ዓመታት በባርነት ከተገዙ በኋላ እግዚአብሔር ወረደ፣ መጣ። And God came. ሁለተኛው ደግሞ ከ400 የጨለማ ዘመናት በኋላ፣ በብሉይ ኪዳንና በአዲስ ኪዳን መካከል ያሉት 400 ዓመታት አሉ። አስጨናቂ ዘመናት ነበሩ። እግዚአብሔር ራሱ ከመናገር የተቆጠበበት ጊዜ ነበር። He was in silence. 400 ዓመታት ከቆየ በኋላ ግን then ጌታ በልጁ ምክንያት መጣ። And he touched us. The አማኑኤል፣ ወረድኩ የተባለ፣ እግዚአብሔር ከኛ ጋር የተባለ አማኑኤል፣ እግዚአብሔር ከኛ ጋር፣ ያህዌ መጣ። በዛን ጊዜ በብሉይ ኪዳንም ዘመን ያህዌ ነው የመጣው። በአዲስ ኪዳንም ላይ ያህዌ ነው የመጣው። እግዚአብሔር ከኛ ጋር፣ አማኑኤል፣ እግዚአብሔር ከኛ ጋር ለማለት። ስለዚህ ወይም በሌላ መልክ ልናያቸው እንችላለን። ከ70 ዓመታት ምርኮ በኋላም እግዚአብሔር መጥቷል። That was an immediate fulfillment ለዚህ ትንቢት። በሌላ በኩል ደግሞ የሚገርመው ነገር 70 ዓመቱ ብቻ ሳይሆን ከ400 ዓመታት በኋላም ደግሞ መጥቷል። በልጁ በጌታ በኢየሱስ ክርስቶስ ምክንያት intermediate የሆነ fulfillment ነው። መሀል ላይ ያለ fulfillment ነው። Final seal ኡ መቼ ነው ቢባል ጌታችን ኢየሱስ ክርስቶስ በክብር ሲመጣ ደግሞ ይመጣል። በዚያን ጊዜም እግዚአብሔር final seal ኡ ያስቀምጣል። የዚህ ትንቢት ቃል ፍጻሜ ያኔ በማህተም የታተመ ይሆናል፣ የተረጋገጠም ይሆናል። ጌታ ይመጣል። ወንድሞች እናቶች፣ ይሄ ቃል አሁን እያነበብነው ያለነው ያልተጠባበቅነውን የክብርህን ስራ ባደረግህ ጊዜ ወረድክ የሚለው ቃል መታየት ያለበት ከምን አንጻር ነው ብዬ አምናለሁኝ። ከቁጥር ታች ወረድ ብላችሁ ቁጥር 6 ላይ ካያችሁት ከቁጥር 6 አንጻር መታየት አለበት። ቁጥር 6 ምንድን ነው የሚለው? ጽድቃችንን ሁሉ እንደ መርገም ጨርቅ ነው ከተባለው አንጻር መታየት አለበት። It's only the grace. ያልተጠበቀ ስራ እግዚአብሔር ሲሰራ ከማንኛችንም ጽድቅ የተነሳ አይደለም። ከማንኛችንም ሕይወት የተነሳ አይደለም። ከማንኛችንም ውለታ የተነሳ አይደለም። በማንኛችንም ምክንያት ተንተርሶ የሚመጣ ነገር አይደለም። አስታኮ የሚመጣ ነገር አይደለም። It is undefiled. It is so pure. It is so majestic. ብቻውን ከምሕረቱ የተነሳ የሚያደርገው ስራ ነው። ያልተጠበቀ ስራ ይሄ ነው። በማንም ግለሰብ የሚመጣ ነገር አይደለም። እግዚአብሔር ብቻውን የጠለለ ስራውን መስራት ሲጀምር this is only God. It can only be explained in terms of grace. የእግዚአብሔር ጸጋ ካልሆነ በስተቀር ሌላ መግለጫ አፍ የሚያስይዝ የጌታ ስራ ነው። ይሄ ፈጽሞ ከኔ ጋር የተገናኘ አይደለም የምንለው ስራ ነው የሚሰራው።
Yes, amen.
ይሄ credit የምወስድበት ነገር አንድ ነገር የለኝም።
አሜን።
የኔ እጅ የለበትም እዚህ፣ የኔ ስም የለበትም እዚህ፣ የኔ ስራ የለበትም
አሜን።
የሆንኩትን የእግዚአብሔር ጸጋ ካልሆነ በስተቀር ሌላ መግለጫ የለኝም እንዳለው አይነት አፍ የሚያስይዝ የጌታ ስራ፣ ለወሬ የማይመች የጌታ ስራ ነው።
አሜን።
በእነ እከሌ ምክንያት መጣ የማይባል የጌታ ስራ፣ ብቻውን እግዚአብሔር ተነስቶ የሚሰራው ስራ፣ ከድካማችን ውስጥ አልፎ፣ በጉስቁልናችን ውስጥ አልፎ፣ በሕይወታችን ውስጥ አልፎ፣ በዚህ ሁሉ ውጣ ውረድ በበዛበት ሕይወታችን አልፎ unexpected የሆነ ስራ መስራት የሚችል ጌታ ብቻ ነው። ጌታ ብቻ። ሰባራ በሆነ ሸክላ መስራት የሚችል ጌታ ብቻ። It's only God.
አሜን። Wow.
በሸክላ ውስጥ contained የሚሆን it can only be the grace። የከበረ መዝገብ በሸክላ ዕቃ ውስጥ ማስቀመጥ የሚችል፣ ያ ሸክላ somehow contain እንዲያደርገው በፈቃዱ መቀመጥ የቻለ የእግዚአብሔር ክብር ብቻ።
አሜን።
ጌታ ብቻ። ስለዚህ በዚህ ከተማ በሕይወታችሁ የሚከናወነው ነገር ከምንም ነገር ጋር የተገናኘ ነገር አይደለም።
አሜን።
በማንም አስታኮ የሚመጣ የጌታ ስራ አይደለም። ከማንም ሰው ጋር የታከከ ነገር አይደለም። ብቻውን ጌታ የሚሰራው፣ ብቻውን ጌታ ክብሩን የሚገልጥበት፣ ብቻውን ጌታ ነፍሳትን የሚያድንበት፣ ብቻውን ጌታ ብዙዎችን የሚያስነሳበት፣ ብቻውን ጌታ ብዙዎችን ለቁም ነገር የሚያበቃበት፣ ብቻውን ጌታ ብዙዎችን የሚድርበት፣ የሚሸልምበት የጌታ ስራ ብቻ ነው።
አሜን አሜን።
Can only be explained in terms of the grace. ጸጋ ብቻ ካልሆነ በስተቀር ሌላ explanation የለውም። ስለዚህም ነው ጥንቃቄ የሚያስፈልገው። ስለዚህ ይሄ ያልተጠባበቅነውን የክብርን ስራ ባደረግ ጊዜ የሚለው ቃል ከቁጥር 6 ጋር በዛ አንጻር መታየት አለበት። ጽድቃችን ሁሉ እንደ መርገም ጨርቅ ነው ከሚለው ሀሳብ አንጻር ነው መታየት ያለበት። Yes, ያልተጠበቀ ስራ እግዚአብሔር ይሰራል። ታላቅና የከበረ ስራ ይሰራል። But has nothing to do with us. ከእኛ ጋር ግን የተገናኘ ነገር አይደለም። የእኛ እጅ ያለበት ነገር ግን አይደለም። ማንም ያደረግነው ነገር ግን አይደለም። እኛ ራሳችን እንትን ያደረግነው define የሆነ ስራ ግን አይደለም። የጠራ ስራ ነው። ብቻውን ጌታ የሚታይበት፣ ብቻውን የሚገንበት፣ ስሙ ብቻ የሚታወቅበት፣ ታላቅነቱ የሚገንበት።
አሜን።
ኤልቤቴል በብዙዎች ዘንድ ይሄን ያክል አንዳንዶቻችን በኤልቤቴል እናውቃለን። በዚህ ቤተክርስቲያን የሰራውን ስራ እናውቃለን። ብዙ ታሪክ ያላት ቤተክርስቲያን ነች። ቦረና የተደረገው ነገር እንኳን በራሱ ራሱ የቻለ ነገር ነው። ግን ይህን ያክል በቤተክርስቲያን ዘንድ ምንም የምታወቁበት ነገር የላችሁ። But I can assure you, ይሄ ምንጭ ሲመጣ ግን፣ ይሄ የጌታ እጅ ሲገለጥ ግን፣ ይሄ የጌታ ክብር ሲገለጥ ግን፣ የጠራና የኮለለ ስራ ሲሰራ ግን ብቻውን ጌታ በዚች ቤተክርስቲያን ላይ ይከበራል።
አሜን።
ብቻውን ጌታ፣ ስሙ ብቻ፣ ጽድቁ ብቻ፣ ኃይሉ ብቻ፣ ችሎቱ ብቻ፣ እውቀቱ ብቻ፣ ጥበቡ ብቻውን የሚታወቅበት ልዩ የሆነ ያልተጠበቀ የጌታ ስራ የሚሰራበት ዘመን ሊመጣ እንዳለው እኔ እነግራችኋለሁ።
አሜን፣ አሜን። አሜን።
ስለዚህ come out of the box። እስከዛሬ ታፍናችሁበት ከቆያችሁበት box ኣችሁ ውጡ።
አሜን።
There is something coming. There is something glorious. There is something hidden. የጌታ ስራ ሊገለጽ ቀርቧል።
አሜን።
ሁለተኛው እግዚአብሔር በወረደ ጊዜ ተራሮች በፊት ተንቀጠቀጡ። ተራሮች እግዚአብሔር ሲነሳ፣ እግዚአብሔር በሕዝቡ መካከል ተገኝቶ ሲወርድ፣ እግዚአብሔር በሕዝቡ መካከል መገኘት ሲጀምር የሚገርማቸው ነገር ተራሮች በፊት ይንቀጠቀጣሉ። ከዚህ በፊት ገለል ሊሉ የማይችሉ፣ የማይደፈሩ፣ እንዳውም ከነጭራሹ ለዓመታት አለቃ ሆነው የቆዩ፣ በላያችን ላይ የተጫኑብን፣ ተደልበው በላያችን ላይ የተለደፉብን ነገሮች በሙሉ እግዚአብሔር እንደ ቅርፊት ይቀርፋቸዋል። ጌታ ስሙ የተባረከ ይሁን።
አሜን።
ተራሮች እንደ ሰም ይቀልጣሉ፣ ይናጣሉ፣ ይንቀጠቀጣሉ።
አሜን። አሜን። አሜን።
They will be shaken to the core. ሶስተኛው ሰዎችም ከጥንት ጀምሮ ለሚጠብቁ ከምትሰራላቸው ከአንተ በቀር ሌላ አምላክ አልሰሙም። ደስ የሚለው ነገር ይሄ ነው። There is no other God Except our God.
አሜን።
ካለ አምላካችን በስተቀር ሌላ አምላክ የለም።
አሜን።
ይቁረጥላችሁ፣ ሆዳችሁ አንጀታችሁ ይቁረጥላችሁ። There is no other God. የሚጠበቅ ሌላ ጌታ የለም።
አሜን።
የሚጠበቅ ሌላ ንጉሥ የለም።
አሜን።
የሚጠበቅ ተአምር ሰሪ የለም። የሚጠበቅ ሌላ ነገር የለም። It is only our God. ብቻውን ጌታ፣ ብቻውን ጌታ፣ ተወዳዳሪ የሌለው፣ ተነጻጻሪ የሌለው፣ መሰያ የሌለው ብቻውን የሆነ ጌታ፣ ሌላ ጌታ የለም።
አሜን። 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 የለም።
It is only our God.
አሜን።
በዓለም ላይ አማልክት ካሉ የአሕዛብ አማልክት አጋንንት ናቸው እንደተባለ there is no other God.
አሜን።
Mind you፣ አንዳንድ ጊዜ የሚገርማችሁ ነገር ክርስቲያኖችም ሆነን አንዳንዴ wild ነው አእምሯችን። ምናልባት ሌላ አምላክ ካለ፣ ምናልባት ያላወቁት ነገር ካለ፣ ምናልባት ተሳስቼስ ከሆነ፣ what if የምንላቸው ማለት ነገሮች አሉ። What if የሚባል ታሪክ የለም።
የለም።
It's only our God.
Amen.
There is none like him. None like him. እንደ አምላካችን እግዚአብሔር ማንም ሌላም አምላክ አልሰማንም አላየንም እንደተባለ እዚህ ላይ አላየንም አልሰማንም።
አሜን።
አራተኛው እናስብ፣ ጽድቅን የሚያደርገውን በመንገዶችም የሚያስቡህን ትገናኛቸዋለህ። የሚገርማችሁ ነገር ይሄ ዘመን የሚሆነው ልንገራችሁ ከዚህ በኋላ ጽድቅን በማድረግ ነፍሳቸውን ገዝተው ስጋቸውንም ገዝተው ምላሳቸውን በጥርሶቻቸው መካከል ላይ ነክሰው ስለ እግዚአብሔር ቤት ሲባል በብዙ መስዋዕትነት የተጓዙ ሰዎች በሙሉ የሚካሱበት ዘመን መጥቷል።
አሜን።
This is the time. እግዚአብሔር ባሮቹን የሚክስበት፣ እግዚአብሔርን የሚፈሩ ሰዎችን የሚክስበት፣ ታጥቆ የተነሳበት፣ በእውነት እግዚአብሔርን በሚፈራ መካከልና በማይፈራ መካከል፣ ለጌታ በሚገዛው መካከልና በማይገዛው መካከል፣ የእግዚአብሔር መንገድ ቀጭኗን መንገድ ይዞ የሚሄደውና የማይሄደው ሰው፣ ስለ ገንዘብ ሳስቶ ብዙ embezzle ያደረገውና ባላደረገው መካከል ልዩነት የሚያመጣ፣ እንደ ቀንና እንደ ሌሊት፣ እንደ ብርሃንና እንደ ጨለማ ለይቶ የሚያመጣበት ዘመን ቀርቧል እላቸው። እግዚአብሔር ባሮችን የሚክስበት ዘመን፣ ልጆቹን የሚክስበት ዘመን፣ ጌታን በመፍራት ነፍሳቸውን የገዙ ሰዎች እግዚአብሔር ዘመን አመጣ።
አሜን። አሜን። አሜን።
ዘመን አመጣ። የሚክስበት ዘመን አመጣ።
አሜን።
ሕዝቡን የሚያስብበት፣ ባሮቹን የሚያስብበት፣ ስሙን ያስከበሩትን ሰዎች በጓዳም በአደባባይም እነሱን የሚባርክበት ልዩ ዘመን እግዚአብሔር አመጣ ነው የምላቸው።
አሜን። አሜን። Wow.
ዘመን መጣ። ዘመን መጣ። ደወል የሚመጣበት፣ ወጋገን የሚበራላቸው፣ ጭልምልም ያለ ዘመን የሚመስል ስንት ዘመናት ካሳለፉ በኋላ ነፍሳቸውን ጻድቅ ሎጥን ነፍሱን አስጨንቆ እንደተባለ ነፍሳቸውን አስጨንቆ በዚህ ምድር ላይ እየኖሩ የነበሩትን ሰዎች እንደ ፀሐይ ወጋገን የሚደምቁበት፣ እግዚአብሔር እነሱን የሚክስበት ዘመን መጥቷል እላችሁ እፈልጋለሁ።
አሜን።
በእውነት እግዚአብሔርን መፍራት ኪሳራ አይደለም።
አሜን።
እግዚአብሔርን መፍራት ነፍስን ለጌታ ማስገዛት ኪሳራ አይደለም። ሽልማት አለው፣ ክብር አለው።
አሜን። አሜን።
በቶሎ የሚመጣ ሽልማት በሰማይ ያለ ሽልማት ብቻ አይደለም። እግዚአብሔር ሕዝቡን በዚህ ምድርም ላይ መካስ ይችልበታል። ጌታ መካስ ይችልበታል።
አሜን።
ባሮችን መካስ ይችልበታል። በጓዳ መካስ ያውቅበታል። በአደባባይ መካስ ያውቅበታል።
አሜን።
በግልጽ መካስ ያውቅበታል። በስውር መካስ ያውቅበታል። He knows how. ዘመን መጥቷል። በዚህ ቃል ብደመድም ጥሩ ነው። የዮሐንስ ራእይ ምዕራፍ 11 ላይ አንድ የሚያስደንቅ ቃል አለ። እንደዚህ ይላል። የዮሐንስ ራእይ ምዕራፍ 11 ቁጥር 18 ላይ እንዲያያዝልን ከ17 ጀምሬ ባነበው፣ ለእግዚአብሔርም እየሰገዱ እንዲህ አሉ ካለ በኋላ፣ ያለህና የነበርክ ሁሉንም የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልህን ትልቁን ኃይል ስለያዝክ ስለነገስክም እናመሰግንሃለን። አሕዛብም ተቆጡ፣ ወጣህም መጣህ፣ በሙታን ትፈርድ ዘንድ ዘመን መጣ ካለ በኋላ፣ ለባሪያዎችህም ለነቢያትና ለቅዱሳንም ስምህን ለሚፈሩት ለታናናሾችና ለታላላቆችም ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፉትንም ታጠፋ ዘንድ ዘመን መጣ። ዘመን መጣ። ባሮችን ለማሰብ ዘመን መጣ። ታናናሾችና ታላላቆችን ለመካስ ዘመን መጣ። እነሱን ለማስነሳትም ዘመን መጣ። እንባቸውን ለማበስም ዘመን መጣ። ስለ ስምህ ያስከበሩህን በጽድቅም የተጓዙትን ዋጋ የከፈሉትን እነሱም ሰዎች ለመካስ ዘመን መጣ። ዘመን መጣ። ዘመን መጣ። Dawn is coming። ወንድሞች እናቶች፣ የጨላለመ ቢመስል፣ ግራ የሚያጋባ ቢመስል፣ በጽድቅ መንገድ ሳይሆን በሌላ ነገር የሚሄዱት ሰዎች እየበለጸጉ እየተለቁት ስማቸው እየገነነ ሲሄድ፣ አንዳንዶቻችን ስማችን ኮስማና እየሆነ ሲሄድ፣ እያነሰ ሲሄድ፣ አይደለም፣ አይደለም። እግዚአብሔር ዘመን አመጣ። ባሮችን የሚክስበት ዘመን፣ ባሮችን የሚያስነሳበት ዘመን እግዚአብሔር አመጣ እላችኋለሁ ዛሬ። የሰማይ አምላክ እግዚአብሔር ቅን አምላክ ነው። ቅን ፈራጅ ነው። Reward ማድረግ ይችልበታል። መሸለም ይችልበታል። ማንሳት ይችልበታል። መካስ ይችልበታል። በዋጋ ለጌታ ክብር ዋጋ ከፍለን የኖርንባቸውን ዘመናት ማካካስ ያውቅበታል ጌታ። ለክብሩ ለቤቱ የሮጥንባቸው ዘመናት ማካካስ ያውቅበታል ጌታ። ሊክስ እግዚአብሔር ተነስቷል። ዘመን መጥቷል። ጌታ ስሙ የተባረከ ይሁን። Dawn መጥቷል። ፀሐይ ወጋገን ወጥቷል። እግዚአብሔር በጽድቅ የሚነሳበት፣ ባሮችን የሚክስበት፣ ዋጋቸውን የሚከፍልበት፣ በዚህ ምድር ሳይቀር እንኳን ሽልማቱን የሚሰጥበት፣ የእግዚአብሔር ክብር የሚገለጥበት ጊዜ ዘመን መጥቷል። እንጸልያለን።